ውድ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። እንደተለመደው ዛሬ እንግዲህ የሚያስጨንቀንን ብቸኛውን ምክንያት በደንብ አድርገን እናያለን። ምናልባት በምታውቁት በማታውቁት በትንሽ ወይም በትልቅ ምክንያት የመጨነቅ፣ የማሰብ እንዲሁም ደግሞ የማዘን ልማድ ያለባችሁ ሰዎች ከሆናችሁ ይህ ቪዲዮ ትልቅ መልእክት ይዟል በውስጡ። በደንብ እስከ መጨረሻው ተከታተሉ። ቻናሉን subscribe በማድረግ ቤተሰብ ሁኑ። ቀጥታ ወደ ፕሮግራማችን ስንቀጥል እንግዲህ እኛ ሰዎች ከሌሎች ፍጥረታት በተለየ መልኩ ሰው ያስበለን አንዱና ዋናው ምክንያት የሚያስብ፣ የሚያገናዝብና የሚያሰላስል አእምሮ መሰጠታችን ነው። ነገር ግን ይህን አእምሮ እኛ መጠቀም ሲገባን አእምሯችን የሚጠቀምብን ከሆነ በአብዛኛው በአንጻሩ ለጭንቀታችን ትልቁ መንስኤ፣ ትልቁ ምክንያት ይሆናል ማለት ነው። ስለዚህ ልነጋገር የፈለግኩት ዋና ጭብጥ ሀሳብ ለህይወታችን ጭንቀት ትልቁና ብቸኛው ምክንያት የራሳችን አእምሮ መሆኑን እንድንነጋገር ይሆናል ማለት ነው። ስለዚህ አእምሯችን እንግዲህ ቅድም እንደተናገርኩት ሰው የመሆናችን ትልቁ ምክንያት ነው። ነገር ግን አእምሯችንን ተረድተን አውቀን በሚገባ አስበን አሰላስለን የማንጠቀመው ከሆነ እንደተባባልነው ለጭንቀታችን ብቸኛው ምክንያት እንዴት እንደሚሆን እናያለን። በሁለት ምክንያቶች፣ በሁለት መንገዶች አእምሯችን ለጭንቀት ይዳርገናል። የመጀመሪያው ነገር በህይወታችን የገጠመንን ተፈጥሯዊ የሚሆን ሰው ሰራሽ ክስተት አግዝፎና አውሰብስቦ በማቅረብ የበለጠ ለጭንቀት እንድንዳረግ ይዳርገናል። የሁለተኛው ደግሞ አሁን ካለንበት በፊት የገጠመንን ፈተና አሊያም ደግሞ ወደፊት ሊገጥመን የሚችለውን ችግር ወይም ፈተና ወደ ህይወታችን በማምጣት ዛሬ ላይ ልክ እንዳለ በማድረግ ጭንቀት ውስጥ እንድንሆንና ልክ ያኔ በፈተናው በነበርንበት ያሳለፍነውን ጊዜ እንድንኖረው ወይም ደግሞ ወደፊት ፈተናው ሲገጥመን ሊኖረን የሚችለንን አይነት state ውስጥ ሆነን በጭንቀት እንድንገባ ይዳርገናል ማለት ነው። ስለዚህ ብቸኛው የጭንቀት ምክንያታችን አእምሮ መሆኑ ለዚህ ነው። ከዛ ውጭ በህይወታችን ፈተናዎች፣ አስቸጋሪ ሁኔታዎች መግጠም በደንብ ግሉል ወይም neutral ሆነን ካየናቸው አንድ የህይወታችን አካል ስለሆኑ እነዛን ችግሮች ተቀብለን ልክ እንዳመጣጣቸው በመቀበል እንዳካሄዳቸው እናስተናግዳቸዋለን ማለት ነው። እንግዲህ ይህ አእምሯችን እንዴት ለጭንቀት ምክንያት እንደሚሆነን ለመረዳት ሁለቱን አእምሮን መረዳት፣ በነገራችን ላይ አእምሮን መገንዘብ እና በአግባቡ መጠቀም ሰው ሆኖ የመቀጠልና ሰው ሆኖና የመቀጠልና ያለመቀጠል ትልቅ ጥያቄ ነው። ነገር ግን ራሴን ጨምሮ ብዙዎቻችን አእምሯችን እንዴት እንደሚሰራ፣ ነገሮች እንዴት እንደሚከውን ከማወቅ የበለጠ የእጅ ስልኮቻችንን እንረዳለን። ስለዚህ አሁን ላቀርብላችሁ የፈለግኩ ስለ አእምሯችን አሰራር little bit ግንዛቤ ሊፈጥርልን የሚችል ሀሳብ ላቀርብላችሁና በዛ መሰረት ለጭንቀት እንዳይዳርገን ይልቁንም ለበለጠ ለህይወታችን ቅለት፣ ለህይወታችን ምስጋና፣ ለህይወታችን ደስታ እንዲያገለግለን የሚያስችለን አንዳንድ ሀሳቦች እናንሳ። እንግዲህ አእምሮን ስንመለከት ሁለት ዋና ዋና ክፍሎች አሉት። ንቁ አእምሮና ድብቁ አእምሮ የሚባሉ ሁለት ክፍሎች አሉት። ንቁ አእምሮን በመጀመሪያ በደንብ እስኪ አሰራሩ። ንቁ አእምሮ እንግዲህ በተፈጥሮው creative ወይም አዳዲስ ሀሳቦችን የማፍለቅ እንዲሁም ደግሞ በህይወታችን ለሚገጥሙን ፈተናዎች መፍትሄ የሚያመነጭ የአእምሮ ክፍል ነው። መፍትሄ ያመነጫል። አዳዲስ ሀሳቦች ለሚገጥሙን ፈተናዎች መፍትሄ ያመነጫል። ለአዳዲስ ሀሳቦችን ያመነጫል። ይህ የአእምሮ ክፍል ትልቁን ቦታ የሚይዘው አዳዲስ ሀሳቦችን በማመንጨት ለሚገጥሙን ፈተናዎች፣ ለሚገጥሙን difficulty ዎች መፍትሄ በማመንጨት ነው ማለት ነው። ነገር ግን ደካማ ጎኑ፣ የዚህ የአእምሮ ክፍል ደካማ ጎኑ ሀሳቦችን ለረጅም ጊዜ የመያዝ፣ ለረጅም ጊዜ ይዞ የመቆየት ችሎታ የለውም። ምንም እንኳን አዳዲስ ሀሳቦችን ቢያመነጭ፣ ለሚገጥሙን ፈተናዎች መፍትሄዎችን ቢያመነጭ፣ እንዲሁም ደግሞ ሀሳቦችን ይህ አዎንታዊ ነው፣ ይህ አሉታዊ ነው፣ ይህ ትክክል ነው፣ ይህ ሀሰት ነው፣ ይህ ጥሩ ነው፣ ይህ መጥፎ ነው ብሎ filter ማድረግ ወይም ደግሞ መመደብ ቢችልም ነገር ግን ትልቁ ክፍተቱ ሀሳቦችን፣ ያመነጫቸውን ሀሳቦች፣ ያመነጫቸውን መፍትሄዎች፣ የችግራችን መፍትሄዎች ለረጅም ጊዜ ይዞ መቆየት አይችልም። Whereas ወደ ድብቁ አእምሮ የመጣ እንደሆነ፣ ወደ ሁለተኛው የአእምሮ ክፍላችን ወደ ድብቁ የመጣ እንደሆነ፣ ድብቁ አእምሮ ትልቁ strength ኡ ወይም ትልቁ ጠንካራ ጎኑ 24 ሰዓት ያለማቋረጥ ነው የሚሰራ። በህይወት እስካለን ድረስ 24 ሰዓት ያለማቋረጥ ይሰራል። በዚህም የተነሳ ሰፊ የሆነ ይህ ነው የሚባል ገደብ የሌለው አቅም ችሎታ አለው። እንዲሁም ደግሞ ብዙ መረጃዎችን፣ ብዙ እውቀቶችን በውስጡ መያዝ ይችላል። ይህ ጠንካራ ጎኑ ነው። የድብቁ አእምሮ ትልቁ ክፍተት ወይም ደካማ ጎኑ ግን ሀሳቦችን ወይም መረጃዎችን ለረጅም ጊዜ ለመያዝ፣ ወደ ውስጡ ለማስገባት መደጋገም መደጋገም እና ለረጅም ጊዜ መባል፣ ያ ሀሳብ ያ መረጃ መደጋገም ይኖርበታል። እንዲሁም ደግሞ ትልቁ የድብቁ አእምሮ ትልቁ ክፍተቱ ወይም ደካማ ጎኑ ሀሳቦችን ወይም መረጃዎችን ጠቃሚ ወይም ጎጂ ብሎ መለየት አይችልም። እውነት ወይም ሀሰት ብሎ መለየት አይችልም። አሉታዊ ወይም አዎንታዊ ብሎ መለየት አይችልም። ሁሉንም ሀሳቦች እስከተደጋገሙና ለረጅም ጊዜ እስካያቸው እስከሰማቸው ድረስ ወደ ውስጡ አንዴ ያስገባቸዋል፣ እንዳሉ ያስገባና የህይወታችን አንድ የእውነታ አካል ያደርጋል ማለት ነው። ይህ ትልቁ ክፍተት ነው። እንግዲህ ሌላው ደግሞ እነዚህ የሁለቱ አእምሮች በህይወታችን ልዩነታቸው በተለይ ከተወለድን ጀምሮ እስከ 7 ዓመት ባለው እድሜያችን በአብዛኛው ትልቁን ቦታ የሚይዘው ድብቁ አእምሯችን ነው። ከዛ በኋላ ከ7 ዓመት በኋላ ባለው ደግሞ ንቁ የአእምሯችን ክፍል function እየሰጠ እየሰጠ ይመጣል ማለት ነው። እንዲሁም በአጠቃላይ ስናየው ንቁ የአእምሮ ክፍላችን 5%ቷን ብቻ cover ህይወታችንን የሚቆጣጠር ሲሆን፣ በንቃት እያለን የሚቆጣጠር ሲሆን፣ ቀሪውን 95% ብዙውን ሰፊውን የሆነውን የህይወታችን ክፍል የሚቆጣጠረው ድብቁ አእምሯችን ነው። ለምሳሌ የአካል ክፍሎቻችን system ኦች ለምሳሌ ስርዓተ እንሽርሽሪት፣ ስርዓተ ትንፈሳ፣ ስርዓተ ጽዳጅ፣ ስርዓተ ልመት፣ ስርዓተ ዝውረ ደም እና የመሳሰሉትን ውስብስብና በጣም ትልቅ የህይወታችን ወሳኝ የሆኑ ሂደቶች የሚካሄዱት፣ ቁጥጥር ውስጥ የሚውሉት በድብቁ አእምሯችን ነው። ስለዚህ ወደ ርዕሰ ጉዳያችን ስንመለስ ወደ ጭንቀት እንዴት ለጭንቀት ምክንያት እንደሚሆነን ለማየት ስንሞክር በህፃንነታችን ምናልባት በቅርባችን የነበሩ፣ በዙሪያችን እስከ 7 ዓመት የነበሩ ሰዎች አብዝተው የሚጨነቁ፣ አብዝተው የሚያዝኑ፣ አብዝተው የሚናደዱ ከሆነ ያን መናደድ፣ ያንን ማዘን፣ ያንን መጨነቅ በተደጋጋሚ የምናየው ከሆነ ልክ ወደ ውስጥ አእምሯችን ወይም ወደ ድብቁ አእምሯችን ወደ ውስጥ በመግባት በፕሮግራም መልኩ ልክ አንድ ኮምፒውተር ላይ software installed እንደሚሆነው ያም የመጨነቅ የማዘን ተደጋጋሚ ሀሳብ ወደ ውስጣችን በመግባት፣ ወደ ድብቁ አእምሯችን በመግባት የህይወታችን አንድ የውስጡ፣ I mean የድብቁ አእምሮ አንዱ ፕሮግራም ይሆናል ማለት ነው። ያም ከሆነ በህይወታችን በሙሉ በጣም ብዙ ትኩረታችን የሚሆነው የሚያሳዝኑ፣ የሚያስጨንቁና የሚያናድዱ ነገሮች ላይ ይሆናል ማለት ነው። በዚህም የተነሳ በትንሽም በትልቅም በምናውቀውም በማናውቀው ምክንያት በአብዛኛው እናዝናለን፣ እንናደዳለን፣ እንተክዛለን፣ እንጨነቃለን ማለት ነው።
ታዲያ እውነታው ይህ ከሆነ ወደ መፍትሄው ስንመጣ መፍትሄው ምንድን ነው ካል እንግዲህ እንደተነጋገርነው ያ መጨነቅ፣ ማዘን እና መናደድ እንደ አንድ ፕሮግራም በህፃንነታችን ወደ ውስጡ ወደ ድብቁ አእምሯችን የገባ ስለሆነ በተቃራኒው ያንን ፕሮግራም ማስወገድና ሌላ ፕሮግራም ማስገባት ይኖርብናል ማለት ነው። ማለትም ሆነ ብለን ሀሳቦቻችንን፣ ስሜቶቻችንን የሚያስደስቱን የምናመሰግንባቸው ነገር ላይ ሆነ ብለን ማድረግ፣ ሆነ ብለን ለተደጋጋሚ በማሰብ የሚያስደስቱና የምናመሰግንባቸው ነገሮችን ሆነ ብለን ለራሳችን remind በማድረግ በመደጋገም፣ የተደጋገመለትን ነገር ደግሞ ድብቁ አእምሮ ቅድም እንደተነጋገርነው ስለሚይዝ ያንን የተደጋገመለትን ነገር የመያዝ ደካማ ጎኑን እንደ ጥቅም ተጠቅመን የምንፈልገውን ሀሳብ በተደጋጋሚ በተለይ ደግሞ የሚያስደስቱንና የምናመሰግንባቸውን ያሉንን ነገሮች በተደጋጋሚ ለራሳችን በመንገር ወደ ውስጡ ማስገባት፣ ወደ ድብቁ አእምሯችን በማስገባት ያን የሚያስጨንቀንን የሚያሳዝነንን ነገር ደግሞ ትኩረት በማሳጣት ከህይወታችን ማስወገድና አዲሱን ፕሮግራም የሚያስደስቱንና የምናመሰግንባቸውን ነገሮች ወደ ራሳችን ገንዘብ ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ ይህን በተደጋጋሚ exercise በማድረግ በመለማመድ የመጨነቅ የማዘንና የመናደድ ፕሮግራማችንን ከአእምሯችን ማስወጣት እንችላለን። የማመስገንና የመደሰት ፕሮግራማችን ደግሞ ወደ ድብቁ አእምሯችን በማስገባት የምናመሰግንና ደስተኞች መሆን እንችላለን ማለት ነው። ይህ በተደጋጋሚ ካደረጋችሁት ለማንም ሰው የሚሰራ፣ ተደጋጋሚ ሙከራን የሚፈልግ ግን ቀላል የሆነ ፕሮግራም ነው። ስለዚህ ዛሬ በዚህ ፕሮግራም ያነሳነው ለማጠቃለል ያክል በህይወታችን የጭንቀታችን የማዘናችንና የመናደዳችን ዋናው ቁጥር አንድና ብቸኛው ምክንያት የራሳችን አእምሮ በተለይ ደግሞ ድብቁ አእምሮ እንደሆነ በደንብ አይተናል። ስለዚህ ከዚህ የመጨነቅ የማዘን እና የመናደድ ልማድ ለመውጣት በዚህ በማዘን በመጨነቅና በሚያሳዝኑ ነገሮች ላይ ከማተኮር ፋንታ የሚያስደስቱን የምናመሰግንባቸው ነገሮች ላይ ሆነ ብለን በተደጋጋሚ በማተኮር ወደ ድብቁ አእምሯችን በማስገባት ሌላ አዲስ ፕሮግራም መፍጠር እንደምንችል ነው ያየን ማለት ነው። እንግዲህ እስከ መጨረሻው እንደተለመደው ስለምታዳምጡኝ እጅግ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት like እና share አድርጉት። ቻናሉን subscribe በማድረግ ቤተሰብ ሁኑ። ሌላ ፕሮግራም ይዤ ስመጣ እንገናኛለን። ለዛሬው በዚህ ጨርሻለሁ። አመሰግናለሁ።